ያንን post አድርገህ እንደሌለ ነገር።
بسم الله الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። እንግዲህ ያው ትናንትና لغة العربية الدرس لغة العربية لغير ناطقين بها መናገር አረበኛን ቋንቋ መናገር ለማይችሉ የተዘጋጀ መጽሐፍ እሱን ጀመር አድርገን ነበር። ያው እንግዲህ እየተጋገዝ እየተማማርን እንሄዳለን በሚል ማለት ነው። الدرس الأول ብለን ጀምረናል ትናንትና። የመጀመሪያው ደርስ ምን የሚል ነበረ? هذا ምን ነገር አይተናል። هذا እንግዲህ ለምን ለምን ያገለግላል ያልነው اسم الإشارة ነው። የሆነ ነገር ለማመላከት ለመጠቆም የምንጠቀምበት ስም ነው። ያን ነገር ለማመላከት እንጠቀምበታለን። This እንደምንለው ማለት ነው። This ወይም ይህ ምንድን ነው ብለን ስንጠይቅ ያን ነገር ለማመላከት የምንጠቀምበት ነው ብለን አመላክተናል። هذا እንግዲህ ለምን ለምን እንጠቀምበታለን? للمفرد ነጠላ ለሆነ እዚህ ጋር ሙሰናና ጀማ አይገባም ማለት ነው። ሁለትና ከዚያ በላይ ከሆነ የምናመላክታቸው የምንጠቁማቸው ነገሮች ሁለት ወይም ከዚያ በላይ ከሆኑ ሀዛን አንጠቀምም ማለት ነው። ሌላ አለው የራሱ። እንዲሁም ደግሞ للقريب ቅርብ ለሆነ ነገር አንጻራዊ ቅርበት ቅርብ ያን ቅርብ የሆነ ነገር የምንጠቀመው። بعيد ከሆነሳ بعيد ከሆነ ደግሞ ሌላ ነገር ነው የምንጠቀመው ማለት ነው። እንደ አረብኛ ቋንቋ ሌላ ቅርብ ሙዘከር። ሶስተኛ ደግሞ ለነዚህ እንጠቀምበታለን። አለላ እነዚህን ነገሮች አይተን ነበር ትናንትና። ሌላ ያየነው ምንድነው? ما የሚል ነው። ما ምንድነው? أداة الاستفهامية ትባላለች፣ ወይም ጥያቄ ለመጠየቅ የምንጠቀምባት ቃል ናት። ما ማለት ምንድነው? لغير عاقل ምንድን እንደማለት ነው። What እንደማለት ነው። ما هذا ይህ ምንድን ነው? هذا ምን ብለናል? ይህ ብለናል። ما ምንድን፣ ما هذا ይህ ምንድን ነው? ما ን የምንጠቀመው ለምንድን ነው ብለናል? لغير عاقل አቅል ለሌለው ነገር ማሰብ ማስተንተን ለማይችል ማለት ነው። ما هذا ብለን ما። ሌላ ደግሞ ያየነው ምንድነው ትናንትና? همزة استفهامية። همزة الاستفهامية እሱ ለምንድን ነው የምታገለግለው? ሀምዛም አሁንም أداة الاستفهامية ትባላለች። ይህ አሁንም ጥያቄ ለመጠየቅ የምንጠቀምባት ናት እሷም ማለት ነው። እሷ ደግሞ ምንድን ነው? ነው አይደለም ብለን ያን ነገር ለማረጋገጥ ማለት ነው። ይህ ነገር ነውን ብለን ያን ነገር ትክክል መሆኑና አለመሆኑን ለማረጋገጥ የምንጠቀምባት ወይም yes or no ብለን እንደምንመለስ ነው። ወይም አይደለም ነው። أهذا بيت ብለን ያ ቤት መሆኑና አለመሆኑን ለማረጋገጥ ጠየቅን። أهذا بيت ብለን ጠየቅን። ይህ ቤት ነውን ስንል መላሹ ምን አለ? ወይ نعم ይላል ከሆነ ማለት ነው። ካልሆነ ደግሞ لا ይላል። ከሆነ نعم هذا بيت፣ አዎ ይህ ቤት ነው ብሎ ይመልሳል ማለት ነው። تمرين አይተናል። ما هذا እያል هذا مفتاح፣ ما هذا ይህ ምንድን ነው? ይህ ምንድን ነው? هذا كتاب፣ ما هذا هذا قلم፣ ما هذا هذا باب፣ ما هذا هذا بيت፣ ما هذا هذا كرسي። አሁንም تمرين two تمرين ማለት መልመጃ ማለት ነው። أهذا بيت ይህ ቤት ነውን አለ። ፊት ለፊት የሚታየን ቤት አይደለም። ምን እንላለን? መስጂድ ነው። ስለዚህ ምን አለ? أهذا بيت ቤት መሆኑን ለማረጋገጥ ነው ጥያቄውን የጠየቀው። أهذا بيت አለ። ምላሹ ምን ይላል? መስጂድ ነው የሚታየው ቤት አይደለም። ምን ይላል? لا ይላል ማለት አይደለም። ምንድነው የሚለው? هذا مسجد ብሎ ይነግረዋል ማለት ነው። أهذا مفتاح مفتاح ነው ፊት ለፊት የሚታየው ቁልፍ ነው እንዴ? አይደለም። ምንድነው የሚታየው? قلم ወይም እስክሪብቶ ነው። أهذا مفتاح ምን ይላል ምላሹ? لا هذا قلم ይላል ማለት ነው። أهذا قميص ቀሚስ ፊት ለፊት የሚታየውም ቀሚስ ነው። ምን ይላል? نعم هذا قميص ብሎ ይመልሳል። أهذا نجم ይህ ከዋክብት ወይም نجم ነውና نجم የሚታየው ከዋክብት ነው ወይም ኮከብ ነው። ምን ይላል? نعم هذا نجم ይላል። تمرين እዚህ ላይ ነበር ትናንትና ያቆምነው። اقرأ واكتب ይላል። አንብብ ከዚያ ጻፍ። አንብበን አሁንም ይሄን መጻፍ አለብን። እኔ አሁን ትናንትና እነዚህን እንትን ለማለት ጽፌ ያለው ማለት ነው። ልክ መጽሐፉ እንደሚያዘን እናነባለን፣ እንጽፋለን። ጻፉ የተባልነውን እንጽፋለን ማለት ነው። ይሄንን اقرأ ይላል፣ ማንበቡን እናንበው። هذا مكتب مكتب ምን ብለን ያሳለፍነው? ጠረጴዛ። هذا مكتب ይህ ጠረጴዛ ነው። هذا مسجد ይህ መስጂድ ነው።
هذا قلم ይህ ምንድነው? እስክርቢቶ ነው። هذا سرير سرير ምንድነው ያልነው? አልጋ። هذا سرير ይህ አልጋ ነው። ما هذا ይህ ምንድነው ብሎ ጠየቀ። ما هذا ይህ ምንድነው? የምንመልሰው ነገር በ ما ከተጠየቅን ምንድነው ብለናል? غير عاقل አቅል የሌለው ነገር ነው ማለት ነው። هذا كرسي ብለን እንመልሳለን። እና ይህን እንትናል هذا سرير ما هذا هذا كرسي أهذا بيت ይህ ቤት ነውን? ቤት ከሆነ نعم هذا بيت፣ ቤት ካልሆነ ደግሞ لا هذا مسجد፣ ሌላም ነገር ከሆነ እንደዛ ብለን እንመልሳለን ማለት ነው። ما هذا هذا مفتاح ما هذا ምንድን ነው ይሄ ብለን ተጠየቅን። هذا مفتاح ያኔ የተጠየቅነው ነገር እንመልሳለን። በይበልጥ ደግሞ አሁን ዛሬ የምናየው ምንድነው? من هذا ይላል። من እንግዲህ من በፊት أداة الاستفهامية አሁን ማናሰለም ማን አሳልፈናል፣ ሀምዛን አሳለፍን። ቀጣይ ደግሞ من ما ምንድነው ብለናል? What ወይም ምንድን لغير عاقل من ተሆነ ደግሞ ለ عاقل ለሚያገናዝብ ወይም ለሚያስተናሰውን ጅንን ይመስልና እንደዚሁ መላእክቶችን ይመስል ማለት ነው። ለእነሱ የምንጠቀመው ነገር አሁን من هذا ይህ ማን ነው? ማን ነው ብለን ነው እንትን የምንለው። من هذا من ለማን ነው ብለን ለ عاقل ለሆነ ነገር من هذا አለ። هذا طبيب ይህ ምንድነው? ዶክተር ነው። ዶክተር ነው። የተጠየቀው عاقل የሆነ ነገር ነው። من هذا አሁንም من هذا ብሎ ጠየቀ። هذا ولد ምንድነው? ይህ ልጅ ነው። من هذا هذا طالب ይህ ምንድነው? طالب ወይም ልጅ ነው፣ ተማሪ ነው። ተማሪ ነው። من هذا هذا طالب ይህ ተማሪ ነው። أهذا ولد ይህ ልጅ ነው። የሚታየን ትልቅ ሰው ይመስላል። لا هذا رجل ምንድነው? ይሄ رجل ነው፣ ትልቅ ሰው ነው። ይላል። እዚህ ታች የሚታዩቸው ስዕሎችም አሉ። ما هذا هذا مسجد ما هذا هذا مسجد ما هذا በ من አልጠየቅም፣ غير عاقل ስለሆነ ማለት ነው። ما هذا ብሎ ነው የጠየቀው። هذا مسجد من هذا من هذا ማን ነው እሱ አለ። هذا تاجر ምንድነው እሱ ነጋዴው ነው ብሎ ይመልሳል ማለት ነው። هذا كلب ፊት ለፊት የሚታይ كلب ውሻ ማለት ነው። كلب هذا كلب ምንድን ነው? هذا كلب ይህ ውሻ ነው። أهذا كلب ሲታያቸው ፊት ለፊት ያለችው ድመት ናታ፣ ውሻ ትመስል መቼም። أهذا كلب لا هذا قط قط ምንድነው? ድመት። أهذا كلب ውሻ ነውን? لا መላሹ ምናል لا አይደለም። هذا قط ይህ ምንድነው አለ? قط ድመት ነው አለ። هذا حمار ይህ ፊት ለፊት የሚታየው አህያ ነው። ይህ አህያ ነው። أهذا حمار ፈረስ ፊት ለፊት ይህ አህያ ነውን አለ። ፈረሱን መጀመሪያ አህያው ተነግሮታል። ሌላው ደግሞ ፈረሱን ወደ ፈረሱ እያመለከተ أهذا حمار አለ። ይህ አህያ ነውን? لا هذا حصان ይህ ደግሞ ፈረስ ነው አለ። አይደለም ይህ ፈረስ ነው። وما هذا ይህስ ምንድን ነው አለ። ግመል ወደ ግመሉ ደግሞ እያመለከተ ማለት ነው። هذا جمل ይህ ግመል ነው። ደግሞ ወደ ዶሮ ما هذا ይህስ ምንድን ነው አለ። አሁንም غير عاقل ስለሆነ አሁን እዚህ ተመልከቱ፣ ለግመልም ما هذا ነው ያለው። ሀምዛ ግን እዚህ ጋር አሁን ሀምዛ لغير عاقل ም ለ عاقل ም ትሆናለች። همزة الاستفهامية ማለት ነው። ما ና من ግን ልዩነታቸው አንደኛው ለ عاقل ነው፣ لغير عاقل ነው። አንደኛው من ለ عاقل፣ ما ደግሞ لغير عاقل። ما هذا هذا ديك ما هذا ይህ ምንድን ነው? ወደ ዶሮ ወደ አውራ ዶሮ እያመለከተ ይህ ምንድን ነው አለ ጠያቂው። هذا ديك ምን አለ መላሹ? ይህ አውራ ዶሮ ነው። من هذا ደግሞ ወደ ሰውየው ወይ ወደ ሙደሪስ ወደ አስተማሪው እያመለከተ ምን አለ? من هذا ማን ነው ይህ አለ። هذا مدرس ይህ ምንድን ነው? አስተማሪ ነው። ይህ አስተማሪ ነው። أهذا قميص ፊት ለፊት የሚታየው ቀሚስ አይደለም። لا هذا منديل ምንድነው? منديل መሀረብ ነው። تمرين ይላል። اقرأ واكتب አንብብ ጻፍ። ይህንም ማንበብና መጻፍ አለብን ማለት ነው። ما هذا አለ ምንድን ነው አለ። هذا قلم ወደ እስክሪብቶ እያመለከተ ነው። እንግዲህ ሰውየው እስክሪብቶ ይዞ ما هذا ይህ ምንድን ነው አለ። هذا ምላሹ ማለት هذا قلم هذا كلب እዚህ ሁለተኛ ላይ ማለት ነው። ሶስተኛ من هذا ምንድን ነው ይህ? هذا طبيب። አራተኛ ላይ ደግሞ هذا جمل። አምስተኛ ላይ أهذا كلب ይህ ውሻ ነው፣ ወደ ውሻው እያመለከተ لا هذا قط ይህ ድመት ነው። أهذا ديك ይህ አውራ ዶሮ ነው። ديك አውራ ዶሮ ማለት ነው። نعم አዎ አውራ ዶሮ ከሆነ نعم ይላል። هذا ديك ሊል ቢጨምርበትም نعم ማለት ይቻላል። أهذا حصان ይህ ፈረስ ነውን? لا هذا حمار ይህ ምንድን ነው? አህያ ነው። هذا منديل هذا منديل ሰባት ስምንተኛ ላይ ዘጠኝ أهذا ولد ይህ ልጅ ነውን? نعم። 10 من هذا እሱ ማን ነው? هذا رجل رجل።
الدرس الثاني ሁለተኛውን ደርስ ቀጣይ እናያለን ኢንሻአላህ። Like፣ share፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።